አሁን አሁን በከተማችን ጎዳናዎች ላይ በኩላሊት አለመስራት ምክንያት የሚደረግ የገንዘብ ማሰባሰብ በጣም የተለመደ ሆኗል። እኛም በዚህ ጉዳይ ላይ ከዚህ ቀደም የኩላሊት ህመምተኞች እንዴት ነው የሚኖሩት፣ ከ dialysis ጋር ምን እያደረጉ ነው የሚለውን ልናሳያችሁ ሞክረን ነበር። ዛሬ ደግሞ የሕክምና ተቋማት በተለይም ደግሞ በግሉ ዘርፍ ያሉ ሐኪሞች ምን እያደረጉ ነው የሚለውን ወደ እናንተ ልናመጣ ወደናል። ዛሬ ወደ አንድ ተቋም እንወስዳችኋለን። አብረን እንቆይ። ትንሽ ወደ ኋላ ልመልሳችሁና ከዚህ በፊት ስለ ኩላሊት እጥበት ወይም dialysis በሰራናቸው ፕሮግራሞች ላይ ሰዎች የተናገሩትን ነገር እናስታውሳችሁ። ኢዮብ ጋር የደረስነው በጠዋት ነበር። በሳምንት 3 ቀን የኩላሊት እጥበት ሕክምና ያደርጋል። ዛሬም የኩላሊት እጥበት አለው። በሳምንት 3 ቀን ጀሞ ከሚገኘው መኖሪያ ቤቱ ወደ ምኒልክ ሆስፒታል በመመላለስ እጥበቱን ያደርጋል። ወደዚያ ከመሄዱ በፊት ግን ቁርሱን በልቶ ሕክምናው የተዋጣ እንዲሆን የሚረዱ መድኃኒቶችንም ወስዶ ራሱን ያዘጋጃል። ጭውውታችንን የጀመርነው ወደ ኋላ መለስ ብለን የዛሬ 13 ዓመት የነበሩትን ሁኔታዎች በማንሳት ነበር። ኢዮብ የኩላሊት እጥበት ወይም dialysis ሕክምና ለመጀመር በጣም አመንትቶ ነበር። በተለይ ሌሎች ሰዎች የሚሰጡት ትክክለኛ ያልሆነ መረጃ ምን ተጽዕኖ አሳድሮበት እንደነበርና የሌሎችንም ሆነ የራሱን አመለካከት የቀየረበትን አጋጣሚ እንዲህ በማለት ነግሮናል።
እንደገና ደግሞ ሰው የሚነግርሽ በጣም ደግሞ አንድ ትልቅ ነገር ያን የሚረብሸኝ ነበር። ሰው መረጃ ሳይኖረው የሚናገረው ስለ ኩላሊት fail ማድረግ በጣም በቃ አግዝፎ ምናምን ራሱ ይጨርስሻል። ጨርሶ ነው ከአካባቢሽ የሚልክሽ ሰው መረጃ የሌለውን ነገር ይናገሩ ነበርና ባለቤቴን የሚረብሿት ነበር dialysis ማድረግ ላይ ያለውን ችግር challenge እና በቃ በጣም ተጠንቀቂ ይላት ነበር እሷንም። እና ከዛ እንደ አጋጣሚ ስንገባ ዶክተሮቹ ተቀበሉን። አንድ ኮሪያዊና ኢትዮጵያዊ ነው። እንደውም ዶክተር ዘውዱ ሐኪሜ ነው፣ አሁንም አለ፣ በጣም ያግዘኛል። የኮሪያ ሆስፒታል ዶክተር ነው፣ አሁንም አለ። እና ያኔ ያለምንም ችግር ይቀበሉናል። ኮሪያ ሆስፒታል እንዲሁ ዝም ብሎ አይገኝም። በነገራችን ላይ አንደኛ ሕክምናው የለም። የኮሪያ ሆስፒታል የተሻለ ደረጃ የነበረው ሌላ እነ ሳንቲ ናቸው እንጂ በመንግስት ምናምን ስለሌለ ሕክምናው ቦታ አልነበረም። እና ተቀበሉን። ተቀብለውን ምርመራ ተደርጎ ምናምን ሂዱና ጎብኙ ሲሉን እኔ የተነገረኝ ነገር አለ ስለ dialysis ምናምን። ስገባ ሰዎቹ dialysis እያደረጉ ያወራሉ፣ ሳምቡሳ እየበሉ ወተት ይጠጣሉ። እና እኔ ለእኔ ደነቀኝ ሰዓት የተባልኩት ውጭ የሰማሁት ምናምን ነገር አልተገናኘልኝም። እና በዛ ሂደት የተወሰነ ቀን dialysis እያደረጉ ስመጣስ ደህና ሆንኩኝ። Vomit ኡ ጠፋ፣ ማስጨነቁ ምናምን ጠፋ፣ እግሬም መለስ አለ። እና ሌሎች አሉ ያው በሕክምናው ሂደት የመጡ ነገሮች ብዙ አስፈላጊ ስላልሆነ ነው። ግን በቃ ወር 15 ቀን እያለ ሲመጣ ደህና ሆንኩኝ። ያኔ ደህና በሆንኩ ሰዓት እንደማልኖር እርግጠኛ ነኝ። ንብረት እንደሚጠፋ እርግጠኛ ነኝ። የራሴ ቤት ነበረኝ ጎፋ መብራት ኃይል ጋር ኮንዶሚኒየም ነበረኝ። ልክ እንደዚህ ጸዳ ያለ ቤት ነው የነበረው። ልጄ እንደውም ካስወጣኋት በኋላ ቀለል ያለው ቤት እንሂድ እያለች ትረብሸን ነበር ሌላ ቦታ ስንገባ። ከዛ መኖር እንደሚቻል ትንሽ መረዳት ቻልኩኝ ማለት ነው። ግን መረዳት ከቻልኩ በኋላ ስለሌላው ህመምተኛ መረጃ አልነበረኝም። የነበረኝ መረጃ ምንድን ነው? ሕክምናው ከባድ እንደሆነ፣ ከባድ ወጪ እንዳለው አውቃለሁ። ከዛ ውጪ ሌሎች ህመምተኞችን አላውቅም። ኮሪያ ሆስፒታል ስመለከት ደህና ደህና ናቸው ብዙዎቹ፣ የሀብታም ሆስፒታል ነው። ስለዚህ እንዳውም ለእኔ መጽናኛ ሆኑኝ፣ መኖር እንደሚቻል አወቅኩኝ፣ መጫወት ምናምን ጀመርኩ። ነገር ግን በዛን ጊዜ ሐኪሞችንም ለውጥ አለ እያልኩ አስቸግራቸው ነበርና።
እሺ፣ ያው ሂል አፍሪካ እንደምታውቁት ወይ እንደሰማችሁት የ dialysis center ነው። በቋሚነት የምንሰጣቸው dialysis ማለት ኩላሊታቸው fail ያደረጉ ሰዎች dialysis ማድረግ ሲፈልጉ ወደኛ ተቋም ቢመጡ የ dialysis ወይ ደግሞ የኩላሊት እጥበት እሱን ሕክምና እንሰጣለን ማለት ነው። ከማንኛውም ሆስፒታል refer ተደርገው ቢመጡ እንዲሁም ራሳቸው ወይ ደግሞ በሰውም በምንም ተዋውቆ ቢመጡ ቀጥታ የ dialysis ሙሉ service ኡን ማግኘት ይችላሉ ማለት ነው።
ያው የ dialysis ታካሚዎች ብዙ ጊዜ ኩላሊታቸው fail ማድረጉን በተለያዩ ተቋሞች በተለያዩ ምርመራዎች ይነገራቸዋል። ከዛ ወደ dialysis ተቋም ወይ ደግሞ የኩላሊት እጥበት ወደሚሰጥ ተቋም ይመጣሉ። ከዛ አካላት ውስጥ አንዱ እኛ ነን። ያው እኛ ጋም nephrologist አለን፣ የኩላሊት ሐኪም አለን። መጥተው follow up በሚያደርጉበት ሰዓት ላይ የሚደረጉ ምርመራዎች አሉ ላብራቶሪ። እነሱም ምርመራዎች ከሰጡ በኋላ ኩላሊታቸው dialysis ያስፈልገዋል ወይ ደግሞ የመጨረሻው ደረጃ ደርሷል ብለን ስንላቸው በሳምንት ሶስቴ dialysis እንዲያደርጉ እንመክራለን ማለት ነው። የመጀመሪያ ጊዜ fail ያደረገባቸው ጊዜ ላይ dialysis ሲያደርጉ ተከታታይ 3 ቀናቶችን dialysis ያደርጋሉ ማለት ነው። በዚህ ሁኔታ ያው dialysis ኡን ይጀምራሉ ማለት ነው። አዎ ልክ ነው። ማለት እዚህ ካሉት፣ ማለት ኢትዮጵያ ውስጥ ካሉት ብዙ ዋጋዎችን አይተናል። እኔም ሌላም ሌላ ቦታ ላይ በደንብ አይተናል። ስለዚህ ሂል አፍሪካ አሁን ከሁሉም ቦታ ላይ በጣም ቅናሽ የሆነ ዋጋ ነው እየሰራን ያለ ነው። 2000 ብር ነው የምንሰራው። እንዲሁም አንዳንድ በጣም የተጎዱና የተቸገሩ ታካሚዎቻችንን even service ኡን ሁላ ትተን የመጣበትን እቃውን የገዛንበት የ consumable ኡን ብቻ የሚችልበትን ያህል ዋጋ የምናስከፍልበት አጋጣሚ አለ። ስለዚህ በዚህ condition ነው የምንሰራቸው payment ኡ ማለት ነው። የተወሰኑ ሰዎች ነበሩ። ከጊዜ በኋላ ላይ ያው የተወሰነ ቀናቶች free የምንሰጣቸው አሉ። ከዛ ከጊዜ በኋላ ደግሞ እንዳልኩሽ እቃውን ብቻ የሚሸፍንልን እንሰጣለን። ከዛ ደግሞ 2000 ብር በቋሚነት ደግሞ dialysis የምናደርግበት condition ያለው። ያ ብዙውን ጊዜ ፕላን አለን ማለት በሶስት ፕሮግራም ከፍለን ብዙ ፕላኖች አሉን። ማለት እንዴት መርዳት እንዳለብን ታካሚዎቻችንና እኛ ጋር ሲመጡ ምን አይነት service ማግኘት እንዳለባቸው የሚለውን ከዋጋውም ጭምር ብዙ discuss እያደረግን ነው። ያው በደንብ ከተወያየን በኋላ ደግሞ ያው ስራ ላይ እናውለዋለን ማለት ነው። አዎ፣ እኛ ጋር ያው dialysis ሁሉም አሁን እንዳልሽው ከመጀመሪያ ጀምሮ follow up ከማድረግ፣ ከመጀመሪያ fail ሳያደርግ በፊት አንድ patient መጥቶ follow up ያደርጋል። ያው እንደነገርኩሽ nephrologist አለን። ከዛ ቀጥሎ እኛ የምንሰጠው insertion እናደርጋለን። Insertion ማለት የ temporary catheter insertion እዚህ ማድረግ እንችላለን። ያው ወደ fistula ደረጃና ወደ graft፣ ወደ permanent catheter ኡ ስንገባ ግን እዚህ ኢትዮጵያ ውስጥ የምናውቃቸው ቦታዎች አሉ። ወደዛ ሂደው እንዲያሰሩ እናደርጋለን። እኛ ጋር የምንሰራው temporary catheter ብቻ ነው። ግን ማንኛውም graft ም ይሁን fistula ም permanent catheter ም ይሁን ከሌላ ቦታ ተሰርተው ቢመጡ እኛ ስራውን እንሰራዋለን። Procedure ኡ ነው የሌለን፣ የፌስቱላው የምኑ procedure የለን። Permanent catheter ግን እናስገባለን። አሁን ምሳሌ አንድ ታካሚያችን መጀመሪያ ላይ በጣም ሁሉም ነገር አዲስ ነው የሚሆንበት። ማለት ብዙ ሰው ጠይቀሽ ከሆነ የመጀመሪያ ጊዜ ሐኪም ቤት ሂጄ ነው fail አደረገ የተባለው፣ እኔ ምንም የማውቀው ነገር የለም ይሉናል። የብዙ ታካሚዎቻችን ነው። እና ያህ ነገር ስለሆነ ምንም ነገር idea ው ስለማይኖራቸው መጀመሪያ 3 ቀናቶች ለነሱ ከባድ ነው የሚሆነው። ያህንን ጊዜ እንዲያልፉት በጣም በደንብ treat አድርገናቸው ነገሮችን እንደሚቻል፣ ነገ በጣም የተሻለ ነገር እንደሚሆንላቸው ያንን ነገር advice በማድረግ ያን ሶስቱን step ካለፉ በኋላ፣ ከዛም በኋላ ቋሚ መሆኑ ከተረጋገጠ በኋላ ምግባቸው ምን መመገብ አለባቸው፣ exercises እንዴት መስራት አለባቸው፣ የ life style ኣቸውን በምን መልኩ ማስኬድ አለባቸው፣ ከበፊቱ ዛሬ ላይ የተለየ ነገር ስላለ ያንን እንዴት ማድረግ እንዳለባቸው እኛ ነርሶች ብቻ አይደለንም የምንነግራቸው። እዚህ ጋር የእኛ nephrologist specialist ሐኪም አለን። እሱ በትክክል በሚገባ ሁኔታ ቁጭ አድርጎ ያንን ነገር በደንብ ያስረዳቸዋል። እነሱም accept አድርገውት አሁን ላይ በፊት የነበሩ patient ኦቻችን ዛሬ ላይ ብታያቸው በጣም ደስ የሚሉ condition ላይ ነው ያሉት እና እኛ የምንላቸውን ስለሚሰሙን አሁን ላይ ያላቸው life በጣም ደስ ይላል። በሱ ነገር ላይ በጣም ነው የምንሰራው። አስፈላጊውም እና ዋናው ነገር እሱ ነው። ያው እንግዲህ ሂል አፍሪካ በጣም ብዙ ነገሩ ጥሩ ነው ማለት እኛ ለታካሚዎቻችን እንደቆምን ነው የሚሰማኝ። ማንኛውንም ነገር ለማድረግ እኛ በጣም ዝግጁ ነን። የኩላሊት ታካሚዎቻችን ወደ እኛ መምጣት ከፈለጉ 24 ሰዓት ክፍት ነው ቤታችን። በጣም በደስታ ተቀብለን እናክማችኋለን። አመሰግናለሁ።
እንግዲህ በበርካታ ችግሮች ምክንያት የኩላሊት ስራ መስተጓጎል በጣም ከፍተኛ ችግር እየሆነ መጥቷል። ለዚህም የተነሳ በርካታ የሕክምና ተቋማት የዲያሊሲስ ሕክምና ይሰጣሉ። ዛሬ እንግዲህ የምንገኘው ሂል አፍሪካ ሄልዝ ሲቲ የተባለ የዲያሊሲስ ተቋም ላይ ነው። ይህ ተቋም በ114 ሐኪሞች የተቋቋመ ሲሆን የትልቅ አክሲዮን ማህበር ነው። ሊሰሩ ካሰቧቸው ነገሮች ዋነኛው ሰዎች ወደ ውጭ ሀገር እየሄዱ የሚወስዱትን ሕክምና እዚሁ ሀገራችን ላይ ማስቀረት ነው። ሂል አፍሪካ የተባለበትን ምክንያት ኢትዮጵያውያን ብቻ ሳይሆኑ አፍሪካውያንም ጭምር የሚጠቅም ትልቅ ማዕከል ለመገንባት ነው። እንግዲህ ዛሬ ያለነው በ dialysis የሕክምና ማዕከሉ ውስጥ ነው። በዚህ ማዕከል ውስጥ ምን ይደረጋል፣ ምን አይነት ሕክምናዎች ይደረጋሉ፣ ህመምተኞች በምን መልኩ ይስተናገዳሉ የሚለውን ዛሬ ወደ እናንተ እናደርሳለን። አሁንም አብረን እንቆይ።
ሰላም፣ እንዴት ናችሁ? ሲስተር ሀናን ካሳ እባላለሁ። የሂል አፍሪካ የ dialysis center head nurse ነኝ። ይህ የምታዩት ክፍል dialysis የምናደርግበት ክፍል ነው። ብዙ ማሽኖች አሉ። ከማሽኖቹ አንዱ ላይ የተወሰነ ነገር አሳያችኋለሁ። ሁሉም ማሽኖች ተመሳሳይና አንድ አይነት ናቸው። የማሽኑ ስም ኒፕሮ ይባላል። ገና አዲስ የመጣ ማሽናችን ነው እና የተለያዩ አንዳንድ ነገሮችን ስለ ማሽኑ ትንሽ ነገር እላችኋለሁ ማለት ነው። ያው ማሽኑ እንደምታዩት አዲስ ነው። በጣም ንጹህ፣ በጣም ቀላል እና በጣም ትንሽ የማሽን ናት። በጣም ደስ የሚል ነው። ከ patient ኦቹ ጋር ባለው dialysis በምናደርግባቸው ጊዜያቶች በጣም ጥሩ የሚባሉ ነገሮችን ወደ patient ኦች የሚያሳልፍልን እና በጣም clear የሆነ dialysis የሚሰጥልን አዲስ ማሽን ነው። ሁሉንም ለማሳየት ያህል ያው እዚህ ጋር የምታያቸው bypass አለ፣ artery እና venous አሉ። እነዚህ solution የሚወስዱልን ነው። ከ dialysis patient ሲደረግ ላዩ ላይ የሚደረጉ የተለያዩ blood line እና dialyzer የሚባሉ አሉ። ከነሱ ጋር አንድ ላይ ተቀጣጥሎ ማሽኑ on ሆኖ ወደ patient ኦች ይሄዳል ማለት ነው። እነዚህ ይሄ bypass ያው ከ dialyzer አለ፣ artificial kidney ማለት ነው። ከሱ ጋር join አድርጎ የሚሰራበት ነው። እነዚህ A እና B የሚባሉ solution ኦች አሉ። እነዛን ውስጡ ከተን dialysis እናደርጋለን ማለት ነው። ስለዚህ የማሽናችን ሁኔታ ይህንን ይመስላል። ይሄኛው የ artificial kidney እሱ ላይ attach ተደርጎ ከ patient ኦቹ ጋር አንድ ላይ ቀጥታ ወደ patient ኦቹ ሂዶ dialysis የሚያደርግልን ነው። ሁለቱ የምታያቸው ደግሞ solution ላይ አስገብተን bicarb እና acetate የሚባሉ አሉ። እነሱን አንድ ላይ አድርጎ dialysis ልናደርግ ይረዳናል ማለት ነው። ከሁሉም ማለት አሁን ካለንበት ይሄ ማሽን አዲስ መሆኑ፣ ውስጡ ላይ ያሉት ጥሩ ነገሮቹ በሙሉ ከሌላ ቦታ ከሰራውባቸው ማሽኖች እንዲሁም አሉ፣ ብዙ አይነት ማሽን ነው ያለው። ከነሱ የተለየ በጣም ጥሩ ለ patient ኦቹ ውስጥ ላይ የሚያደርገው clearance ኡም ሁሉም ነገሩም በጣም ቆንጆ እንደሆነ ሁላችንም ባለሙያዎች እዚህ ያለነው አይተንበታል። ስለዚህ ሁላችሁም የኩላሊት ታካሚዎች በጣም ጥራት ያለውና እንዲሁም ጥሩ የሆነ የ dialysis ክትትል ለማግኘት እዚህ ብትመጡ በጣም በደስታ እንቀበላችኋለን። እሺ፣ ይህኛው ደግሞ የ water treatment ክፍላችን ነው። ከ water treatment ክፍላችን ማለት ነው ሌላ ጊዜ ለየት የሚያደርገው ከሌላ ቦታ ላይ ሁለት filter አለው። ራስ በራሱን disinfect የሚያደርገው ማሽን ነው። ለማሳየት ያህል ይህ መታየው ራስ በራሱን ጊዜውን ጠብቆ disinfect ራስ በራሱን ያደርጋል ማለት ነው። እንዲሁም ደግሞ ይሄ ሁለቱ ማሽኖች filter የሚያደርግ፣ ራሱ filter አድርጎ ውሃውን ወደ ማሽናችን የሚልክልን ሁለት filter ያለን ማለት ነው። ስለዚህ ከሌላ ቦታ በጣም ለየት የሚያደርገው እና በጣም ንጹህ የሆነ water treatment ነው ያለን ማለት ነው።
እነዚህን ፕሮግራሞች በሰራንበት ጊዜ ይህን አገልግሎት የሚሰጡ ተቋማት በወረፋ የተጨናነቁ መሆናቸውን ለመመልከት ችለን ነበር። ለአገልግሎቱ የሚጠየቀው የገንዘብ መጠንም ከብዙዎች አቅም በላይ እንደነበረ መናገራቸው አይዘነጋም። ዛሬ የምናስተዋውቃችሁ ተቋም በዚህ አገልግሎት ላይ የበኩላቸውን ለማድረግ የተሰባሰቡ የሕክምና ባለሙያዎች ያቋቋሙ ሲሆን የታካሚዎቻቸውን አቅም ባገናዘበ መልክ የሚፈለገውን አገልግሎት ለመስጠት መዘጋጀታቸውን ነግረውናል።
የእኛ ማህበር በዋናነት ቅድም ያው ብዙ ሀሳቦች ስላሉ ነው፣ ዘለቄታዊ ማነው ጊዜያዊ ዘለቄታዊ በሚል ነው ፕሮጀክቶች የተዘጋጁት። ዛሬ ህመምተኛ መረዳት አለበት። ዛሬ የመጀመሪያ አቋማችን አለ። ዛሬ ገንዘብ የሚያስፈልጋቸው አሉ፣ ተለምኖ ገንዘብ ሊሰጣቸው የሚገባ የሚደረስላቸው፣ ዛሬ dialysis የሚያስፈልጋቸው አሉ። So እኛ አሁን እሱ እንዳለ ሆኖ እሱ ለእሱ ፕሮጀክቶች አሉ። ለምሳሌ payroll ተሰርቆ በየባንኩ እየተሰራበት ያለ 10 ብሯ የጀመርናት አለች። እንደገና ሳጥኖች እናስቀምጣለን። በ patient agreement ገብቶ ቢነካበት ፍርድ ቤት መክሰስ የሚያስችለው መብት ሰጥተን ነው ለህመምተኛው የሚረዳው። በጣም ግልጸኝነት አለኛ ማህበር ላይ። ከዛ ባሻገር ግን ለምን የሚረዳው ሰው ዛሬ እኮ የሚረዳን ሰው እኔ የሚያግዘኝ ያለ ሰው እኮ ኩላሊት fail አድርጎበት ቀይሯል።
እኔን የሚያግዝ፣ ማህበሬን የሚያግዝ የድሮ ጓደኛዬ ማለት ነው። So ዛሬ የሚረዳ ሰው ራሱ ማን guarantee ሰጠው? ሊታመም ይችላል። 10 ብሯ እሷ ላይ ናት። So የሚረዳንም እኛንም እኛም በህይወት እስካለ ከቆየን የሚታገዝበት የኢንሹራንስ system build የምናደርግባት ናት። የትኛውም ኢትዮጵያ 10 ብር ካዋጣ፣ በርካቶች ኢትዮጵያን ቢያዋጡ፣ ስሌቱ 1 ሚሊዮኑ ማለት ማሳያ ነው። 1 ሚሊዮን ሰው 10 ብር በአመት 120 ብር ቢያዋጣ 120 ሚሊዮን ነው የሚሰበሰበው። አሁን ላለነው ህመምተኞች በግል ሆስፒታል ታይ መንግስቱ በግል ሆስፒታል dialysis cash በ cash እየተከፈለ ቢደረግ 60 ሚሊዮን ነው የሚያስፈልገው። ስለዚህ 120 ሚሊዮን በአመት ከ1 ሚሊዮን ሰው ብንሰበስብ እኛ ኮርተን እንታከማለን በግል ሆስፒታል ማለት ነው። ሌላውን ታታ 50 ምናምን ሚሊዮኑን ግን በርካታ ማሽኖችን በየአመቱ፣ ከዛ ውጭ አይደለም፣ 1 ሚሊዮን sample ኡን ብናሳይ የኢትዮጵያ 20 30 ሚሊዮን ሞባይል ያለው ሰው ይመዘገባል። ስለ ስንት ሚሊዮን ይመጣል? ሰው ኩላሊት ብቻ አይደለም የትኛውንም ጥያቄ ሊመልስ ይችላል ብለን ስለምናምን ደግሞ ምንድን ነው ያደረግነው? SMS ኡ ከመጣ በኋላ ጀመርነው፣ ሙከራ እያደረግን ነው። ግን SMS ኡን ስናስመዘግብ ከቴሌ ጋር አሁን የጨረስነው አንድ ሰው SMS በላከ ቁጥር አባላችን ነው፣ ይመዘገባል። ቢሮ ላይ እናያለን፣ data ው ይመዘገባል። ከተመዘገበ በኋላ በቻልነው መጠን መታወቂያ እናደርሳለን። ከዚህ በፊት ስናደርስ ነበር። በነገራችን ላይ ለብዙዎች አድርሰናል። So እነሱ አባሎቻችን ናቸው። አሁን በሚመጣው system ግን እያንዳንዱ የሚመዘገበው ሰው የሰጠ ሰው መታወቂያ እንሰጣለን። መታወቂያ ከሰጠን በኋላ 1 ሚሊዮን ይሁን ከዛ በላይ የተመዘገበ ሰው መታወቂያ ከሰጠን በኋላ ግን መንግስት እያገዘን ወይ ደግሞ ባለድርሻ አካላት የትኛውም አካል ሊሆን ይችላል በሚያግዘን መልኩ ሰው ባለቤት የሚሆንበት መዋቅር ይመሰረታል። የምፈልገው ህልሜ ኢትዮጵያ ውስጥ ሰው እንዳይለምን ማድረግ ነውና ያኔ አምኖን የተመዘገበ ሰው ባለቤት ይሆናል። ያላመነን የምናገረውን ቃል ብታስተላልፉ ደስ ያላመነን ያልተመዘገበ ወደፊት አክሲዮን ሊሸጥ ይችላል፣ አላውቅም። አክሲዮን ገዝቶ ይገባል። ያኔ በሚመሰረተው ተቋም ባለቤቶች ወይም 1 ሚሊዮን ወይ የተመዘገቡ ሰዎች በሚያወጡት መመሪያ ሰዎች ለምነው ከፍለው ይመዘገባሉ። ስለዚህ እድሉን የምንሰጠው ምንድን ነው? እኛ ይህን ገንዘብ አንፈልግም። ይሄ ገንዘብ ታሪክ እንዲሰራ ነው የምንፈልገው። ለሱም እንደክማለን፣ እንሰራለን፣ ዋጋ እንከፍላለን። So ውጤቱ ላይ ግን ያኔ አምነውን የተመዘገቡ ሰዎች በእውነት በፍጹም ባለቤትነት ይንቀሳቀሳሉ ብዬ አምናለሁ። 6914 OK በሚል ብቻ እስካሁን ድረስ ያው ማህበራችን ጊዜያዊ ዘለቄታዊ የሚል መፍትሄ አዘጋጅቶ ፕሮጀክት አጸድቆ እየሰራ ነው። ዛሬ ህመምተኞች መረዳት አለባቸው፣ እንሮጥበታለን፣ እንሰራለን። So ዋነኛውና አሁን 6914 ግን ችግሩን ሙሉ ለሙሉ ታሪክ የማድረግ ስራ ለመተግበር የሚያስችለው ነው። እሱ ምንድነው? 1 ሚሊዮን ሰው 6914 ላይ እኛን አምኖን ነው፣ እስከዛሬ አምነውን ነው እዚህ የደረስነው። ብዙ ያመኑን ሰዎች አሉ። ብዙ ያመኑ ታማሚዎች አሉ። አምነውን የተጠቀሙብን አሉ። ዛሬ ላይ የሚገርማችሁ ታማሚ ሆኖ ችግር ላይ ሆኖ በሚሰማው የሐሰት ወሬ እኛ ጋር ባለመምጣቱ ያልተጠቀመ ብዙ ትውልድ አለ። ብዙ ሚስኪን አለ በ system ውስጥ ገብቶ ያልተጠቀመ ማለት ነው። ስለዚህ አሁን ደግሞ ስንመጣ የምትረዱት ነገር ለታሪክ ነው። ሰው አምኖ እንዲረዳ እንፈልጋለን። የሚረዳው ገንዘብ ግን ዛሬ እኔና እኔ መሰል ያሉ ኩላሊት ህመምተኞች እንዲረዱበት አይደለም። SMS 6914 ዛሬ እኔና እኔን መሰል ያለን ህመምተኞች የምንረዳበት የሚሰበሰብ ገንዘብ አይደለም። እኛ የምንረዳበት ማህበሩ ያዘጋጃቸው ብዙ ፕሮጀክቶች አሉ ህመምተኛ የሚረዳበት። ስለዚህ 6914 ዓላማው ከኢትዮጵያ ውስጥ ከአዲስ አበባ አይደለም፣ ከኢትዮጵያ ሙሉ ለሙሉ ሰዎች ታመው ሕክምና ሳያገኙ እንዳይመቱ ሊያደርግ የሚያስችል ፕሮጀክት ነው። ስለዚህ የምንፈልገው ያመኑንን 1 ሚሊዮን ሰዎች ነው። ያመኑን 1 ሚሊዮን ሰዎች 6914 ብለው ከተመዘገቡ በሚያዋጡት መዋጮ አባል ይሆናሉ። So እነዚህ አባል የሆኑ ሰዎች፣ አምነውን የተመዘገቡ ሰዎች ቀጣይ ወደፊት ታሪክ ብለን የምንናገረው ሕክምናን ወይም ልመናን የሚያስቀረው ታሪክ ባለቤት ይሆናሉ። ያላመኑን ኢትዮጵያን በግልጽ ነው መናገር የምፈልገው። ያላመኑን ኢትዮጵያን እንዲያምኑ አንጠብቅም። እርግጠኛ ነኝ የሚመሰረተው ተቋም ለሁሉም ኢትዮጵያውያን ስለሆነ so መብታቸውን ግን ምናልባት አክሲዮን ከፍለው ወይ ደግሞ የተሻለ ብለው ያኔ የሚመሰረተው ጉባኤ የሚተምነውን ዋጋ ከፍለው ነው የሚመዘገቡት። ዛሬ በቀላል ዘዴ በ1 ብር ወይም ሊሆን ይችላል ሰው text አድርጎ የሚመዘገበው። ስለዚህ ያመኑን 1 ሚሊዮን ሰዎች 6914ን እንዲመቱ እንፈልጋለን። So 6914ን ከመቱ ወይም ከተመዘገቡልን ቋሚ የማህበራችን አባል ይሆናሉ። ቀጣይ በኢትዮጵያ ውስጥ ታሪክ የሚያሰኘው የኢንሹራንስ system ባለቤት ይሆናሉ። ይሄን ነው ማለት የምወደው።
እንግዲህ ዛሬ ሂል አፍሪካ የኩላሊት እጥበት specialty center ን ጎብኝተናል። በተለምዶ እንቁላል ፋብሪካ ወደ ሩፋኤል መንገድ ይገኛል።
እንግዲህ የኩላሊት እጥበት ማድረግ ያስፈለጋችሁ ሰዎች ካላችሁ ይህንን ማዕከል እንድትጎበኙ በዚህ አጋጣሚ ለመጋበዝ እንወዳለን። የዛሬው ፕሮግራማችን የተከታተላችሁን ይመስል ነበር። ሳምንት በሌላ ፕሮግራም እንገናኛለን። መልካም ጊዜ።